የስምጥ ሸለቋ ፈርጥ ከተማ አዳማ ከተፈጥሯዊ ሙቀቷ ጎን ለጎን ደግሞ የባጃጅ ተሽከርካሪዎች ውርውርታ የከተማዋ ውበትና ድምቀቶች ናቸው። ከተማዋ የሰላም አምባሳደርነቷን አጠናክራ ቀጥላለች። የሕዝቡ እንግዳ ተቀባይነት ደግሞ ጉልህ ስፍራን ይይዛል። አዳማ። የፖሊስ የወንጀል መከላከል ተግባር የሕዝብ ድጋፍና ትብብርን ይፈልጋል። ይህን ሁኔታ በአግባቡ የተረዳው የአዳማ ከተማ ፖሊስ መምሪያ ከሌሊት የባጃጅ አሽከርካሪዎችና ከሕዝቡ ጋር በፈጠረው ጠንካራ ግንኙነት አስተማማኝ ሰላም ከተማዋ ላይ መስፈን ችሏል።
ፖሊስ የሚለው ተቋም የተቋቋመበት ሁለት ትላልቅ ስራዎችን ለመስራት ነው። አንዱና አንጋፋው ወንጀል መከላከል ነው። ሁለተኛው ተሰርቶ ከተገኘ ደግሞ መርምሮ ለሕግ ማቅረብ ነው። ይህን ትልቁንና አንጋፋውን ስራችን የወንጀል መከላከል ስራ ለመስራት ቁጥሩ የበዛም የፖሊስ ኃይል ብታሰማራ ሰላም ብቻውን ሊመጣ አይችልም። ሰላም ሊመጣ የሚችለው ህዝቡን ስናቀናጅ፣ ከህዝቡ ጋር አብረን ስንሰራ ብቻ ነው። ፖሊስ ማለት የባህር ውስጥ አሳ ነው ማለት እንችላለን። አሳ ከባህር ከወጣ ይሞታል። እኛም ከህዝብ ውስጥ ከወጣን ምንም ስራ ልንሰራ አንችልም።
አዳማ ከተማ ካሉት በሀገሪቱ ካሉት ከተማዎች ውስጥ በሰላማዊነቷ ትታወቃለች። ይህም ደግሞ በተለያዩ መድረኮች እውቅና ከጠቅላይ ሚኒስትሩ ጀምሮ የክልሉ ፕሬዚዳንት ይህ ከተማ ትልቅ እንደመሆኑ አንጻር በጣም ሰላማዊ፣ ሰው በሰላም መጥቶ በሰላም ሰርቶ ነግዶ አትርፎ ውሎ የሚገባበት፣ ሁሉም የመንግስት ሰራተኛውም ስራውን ሰርቶ ወደ ቤቱ የሚገባበት፣ እጅግ በጣም ብዙ ሰው ከ60,000 ሰው ያላነሰ በቀን ገብቶ የሚወጣባት ከተማ ነች። እቺ ከተማ ግን ፍጹም ሰላማዊና ሰላሟ ተጠብቆ እስከዛሬ ያለች ከተማ ነች።
ፖሊስም እንደ በአባትነት ነው እሱ ጸጥታን ይዞት ያለው ማለት ነው። እኛ ደግሞ ከእሱ ጋር አጋር ሆነን ከህዝብ ውስጥ ያለውን ጉዳይ፣ ያለውንም ወንጀል፣ ያለውንም ችግር እኛ ስናቀብለው ነው ፖሊስ የሚሰራው። ብቻውን መስራት አይችልም። ህዝቡ ደግሞ ከስራችን ለእኛ ያቀብላል ያለውን ነገር ማለት ነው። ህዝብ አሁን ወደ ፖሊስ ከሚሄድ ለ community ነው የምነግረው።
ከዛሬ 7 ዓመት በፊት በአዳማ ከተማ የሚገኙ የባጃጅ አሽከርካሪዎች አሉታዊ በሆነ ሁኔታ ስማቸው ይነሳ ነበር። ዛሬ ያ ታሪክ ተቀይሯል። የሌሊት የባጃጅ አሽከርካሪዎች ከአዳማ ከተማ ፖሊስ መምሪያ ጋር ውህደት በመፍጠር ወንጀልን እየተከላከሉ ስለ ሰላም ያዜማሉ፣ ይዘምራሉ።
የዛሬ 8 ዓመት አካባቢ ነው እኔ በባጃጅ ስራ ላይ ማታ ላይ እንድሰራ ሆኜ ብዙ ችግሮች ነበሩ። ለምን ብዙ ሰዎች እየተጎዱ ነው። ማታ ላይ የሚዘረፈው በባጃጅ ሆነ። አብዛኛው ሰው የሚጠቃው በባጃጅ ሄዶ ነው። ንብረቱንም ሞባይሉንም ማንነቱንም ተወግቶም ሁሉ የሚመጣው ይሄ ነው። ከዛ እኔ የተወሰኑ ሰዎችን አናገርኩና ለምንድን ነው የተወሰኑ ሰዎች ቢያንስ 100 ሰዎች ሆነን የማታውን አገልግሎት ከፖሊስም ከጸጥታ ዘርፍ ኃላፊውም ጋር ተነጋግረን ለምን ይሄንን ከተማ ሰላም አናደርግም የሚል 10 ልጆች ተነጋገርን። መታወቂያም ተሰጠን፣ እውቅናም ተሰጠን፣ ቢሮም ከፈትን፣ ጀመር ነው። 100 ነበርን፣ ግን 100 ህዝቡን አላረካም። ስለዚህ 150 የሚሆን ተባለ፣ 150 አደረግ ነው። አሁንም ህዝቡን አላረካንም። እስከ 315 ላይ ነን አሁን ላይ ያለ ነው።
የሰባተኛ ዓመታቸውን የሌሊት ባጃጆች አሽከርካሪዎች ማህበር ያከበረውም አንዱ የማህበረሰብ አቀፍ ፖሊስ አገልግሎት ከተደራጁ አካሎች ውስጥ አንዱ ነው ማለት እንችላለን። ይሄ ደግሞ ለየት ባለ መልኩ ሊደራጅበት የቻለው አዳማ እንደምታዩት ሞቅ ያለች ከተማ ናት። ከቀን ይልቅ ሌሊት ላይ ህዝብ ይዝናናል፣ ይንቀሳቀሳል፣ ይሰራል፣ ይዘዋወራል። ይሄ እንቅስቃሴ ባለበት ቁጥር ሁሉ ወንጀል ሊኖር ይችላል። ያን ወንጀል ለመከላከል ምን እናርግ በሚል በፖሊስ ዲዛይን ተደርጎ ታቅዶ እነኚህን ባጃጆች አንደኛ ህዝቡን አገልግሎት ይሰጣሉ። አገልግሎት እየሰጡ በዛ ውስጥም ደግሞ ችግር የሚፈጥሩትን ደግሞ ከፖሊስ ጋር አግዘው እንዲሰሩ በሚል የማህበረሰብ አቀፍ ፖሊስ አገልግሎት የ community ምንድን ነው የሚለው ጽንሰ ሀሳቡንም በደንብ አድርገን አስተምረን አቀናጅተን ይሄን ስራ እንዲሰሩ በማድረጋችን ከተማችን ውስጥ የሚሰሩ አንዳንድ ወንጀሎችን በመቆጣጠር፣ በማቅረብ፣ ሳይሰሩም በመከታተል፣ ጥቆማዎችን በመስጠት ከፖሊስ ጋር እጅና ጓንት ሆኖ እውነት ለመናገር ፖሊስ ከሚሰራው የበለጠ እየሰሩ ያሉና ትልቅ ውጤት የሚያመጡ ናቸው ማለት እንችላለን።
ብዙዎች አዳማ ከተማን በተለያዩ ምክንያቶች ይመርጧታል። ለኮንፈረንስ ቱሪዝም ምቹነቷ፣ ለመዝናናትና ውሎ ለማደር ዙሪያ ገባዋ ሰላምና ጸጥታ በተደራጀና በተቀናጀ ሁኔታ በሕዝብና በፖሊስ በጋራ መተግበሩ ወደ ከተማዋ ለመዝለቅ የሰፋ ፍላጎት ይስተዋላል።
ሰላም ስላላት ህዝቧም እንግዳ ተቀባይ በመሆኑ ያው ይመርጧታል፣ ተመራጭ ነች። እንግዲህ አሁን ወደ ዓለም አቀፍ የኤግዚቢሽንና convention center ወይንም እምብርት ለማድረግ እኛም እየሰራን ነው ያለነው። ከዛ ጎን ለጎን እንግዲህ ለዚህ ሁሉ ውጤቱ ሰላም ሲኖር ነው። ሰላም ባይሆን ኖሮ ይሄ ሁሉ ስብሰባ 60 ሺህ ሰው መጥቶ ገብቶ የሚወጣባት ከተማ ማንም ገብቶ ሊወጣባት አይችልም።
ሰላምና ጸጥታን ለማረጋገጥ የህብረተሰብ ተሳትፎ ወሳኝ ነው። ከህብረተሰቡ ክፍል ውስጥ ደግሞ እነኚህ የባጃጅ አሽከርካሪዎች አንዱ ናቸው ማለት ነው። ከዚህ ጋር ተያይዞ የአዳማ ከተማ እንደምታውቁት ከፍተኛ የማህበራዊና ኢኮኖሚያዊ እንቅስቃሴ ያለበት ከተማ እንደመሆኑ መጠን የተለያዩ የህብረተሰብ ክፍሎችን አደራጅተን ካላሳተፍን በስተቀር ሰላሙን ማረጋገጥ አይቻልም። ስለዚህ እነኚህ በሌሊት የባጃጅ አገልግሎት፣ ትራንስፖርት አገልግሎት የሚሰጡ ወጣቶች በማህበረሰብ አቀፍ ፖሊስ አገልግሎት አደራጅተን ወደ ስራ እንዲገቡ በማድረግ ከፍተኛ ውጤት ነው ያገኘነው ማለት ነው።
ሰላም ዝም ብሎ አይመጣም። የህዝብ ትኩረት ይፈልጋል። የህዝብ ድጋፍ ይፈልጋል። ሰላምን የጸጥታው ሰራተኛ ብቻ ሰላምን ሊያረጋግጥ አይችልም። ትልቁ ሰላምን የሚያረጋግጥ ማን ነው? ማህበረሰቡ ራሱ ነው። ማህበረሰቡ ደግሞ ሰላም ሲረጋገጥ የልማት ተጠቃሚ ይሆናል፣ የዲሞክራሲ መብት ተጠቃሚ ይሆናል፣ የሰብአዊ መብት ተጠቃሚ ይሆናል ማለት ነው። ይህንን በከተማችን ያረጋገጥ ነው ስለሆነ ትልቁን የወንጀል መከላከሉን የሰላምን ጉዳይ ተሸክሞ ያለው አዳማ ከተማ ውስጥ ማህበረሰቡ ነው።
ከ5,000 በላይ የባጃጅ ተሽከርካሪዎች በአዳማ ከተማ ላይ ይገኛሉ። ከእነዚህ ውስጥ ታዲያም 315ቱ የምሽት ኮከቦች ናቸው። ለከተማዋም ስራቸው ከምሽቱ 4 ሰዓት በኋላ ይጀምራል። ተግባራቸው በትራንስፖርት አገልግሎት ብቻ የተገደበ አይደለም። የምሽቱ ድባብ ሰላማዊ እንዲሆን የሌሊት ባጃጅ አሽከርካሪዎች ጸጥታ ላይ ትኩረት አድርገው ከፖሊስ ጋር ይሰራሉ።
ሰው እንደ ልብ መንቀሳቀስ የሚችልበት ሁኔታ አልነበረም። ያ ነገር ሙሉ ለሙሉ ተቀረፈ እና ከፖሊሶች ጋር እየተናበብን አሁን ባለው ሁኔታ ከስድስቱም ክፍለ ከተማ ፖሊሶች ጋር በመረጃ በመለዋወጥ ያለውን የከተማውን ጸጥታ በማስከበር ላይ እንገኛለን።
10 ባጃጅ አሽከርካሪዎች ተደራጅተው በጋራ እንዴት ይሰራሉ፣ ምን ችግር አለ፣ ምን ሰሩ፣ ምን አልሰሩ፣ ቅንጅት የሚደረግበት ሂደት አለ። ሁለተኛ ከኛ ጋራ በየወሩ ግንኙነት አለ። በየወሩ ግንኙነት ስንገናኝ የመጡትን አዲስ ነገሮች ምንድን ናቸው የሚለውን በግልጽ እናስቀምጣለን፣ እነሱም ያስቀምጣሉ፣ እናወያያለን፣ aware እናደርጋቸዋለን። ትምህርቱ በተከታታይ እንሰጣቸዋለን ማለት ነው።
የአዳማ ከተማ ህብረተሰብና ፖሊስ አቀራረቡ ልክ እንደ አንድ ቤተሰብ ነው። በወንጀል መከላከል ዙሪያም ደግሞ ፖሊስ ብቻውን ምንም አይነት የወንጀል መከላከል ሰርቶ ወንጀልን መከላከል እንደማይችል ሁሉ ከህብረተሰብ ጋር ያለው ቁርኝነት እጅግ በጣም የላቀና ትስስር ያለው ነው።
በስድስት ክፍለ ከተሞችና በ18 ቀበሌዎች የተዋቀረችው አዳማ ከተማ የቀን ድምቀትና ግለቷ ሌሊት ላይ አይቋጭም። የማይነጋው ሌሊት ይቀጥላል።
ከተማዋ እንግዲህ ሌሊቱን ሙሉ የማይነጋባት ከተማ ነው ማለት ይቻላል። አዳማ ከተማ ሰው ሌሊቱን ሙሉ እንደ ልቡ የሚንቀሳቀስበት ከተማ ነው። ለተለያዩ ስራዎችም ሰው ይንቀሳቀስባታል፣ ለመዝናናትም ሰው ይንቀሳቀስባታል። ያው በሰላም ወጥቶ በሰላም የሚገባባት ስለሆነ ተመራጭ ነች።
በፖሊስና ህዝቡ መካከል ባለው attachment ነው። ጥሩ ግንኙነት አለ። ህዝብ ምንም ነገር ሲፈጠር ቅድሚያ እራሱ መፍታት የሚችላቸውን ነገሮች ከፈታ፣ ከዛ በላይ የሆኑትን ነገር ግን ቅርብ የሆኑ በየቦታው ያሉ ቤታችን እስኪመስለን ድረስ ፖሊሶች ስላሉ ከነሱ ጋር ባለን ግንኙነት የተፈጠረ ነው ማለት ነው።
በአሁኑ ሰዓት ከተማችን እውነት ለመናገር ምንም ከአቅም በላይ የሆነ ህዝቡን ሊያስጨንቅ ህዝቡን ሊያስቸግር የተፈጠረ ነገር የለም። ይሄን ስል ምንም አይነት ወንጀል እየተፈጸመ አይደለም ማለት አይደለም። ይፈጸማሉ። አልፎ አልፎ ሌብነቶች፣ ስርቀቶች፣ ነጥቆ መሮጥ፣ ድብደባ፣ በጩቤ ማስፈራራት እንዲህ አይነት ነገሮች ይፈጠራሉ። ይህንን ለማስቀረት ደግሞ የበለጠ ከኛ ስራ ይፈልጋል። እነኚህም ብቻ ለማደራጀት ያለብን ያደራጀናል። ከሊስትሮ ጫኝና አውራጁ በየቦታው የተደራጀ አለ። ይህን አጠናክረን የምንቀጥል ከሆነ አሁን የተባሉት ወንጀሎችን ሙሉ ለሙሉ ልናጠፋም ልንቀንሳቸው ስለምንችል ቀጣይ ይህንን ደግሞ ከፍተኛ ስራ የሚጠብቀን ነው።
315 የሚሆኑት የሌሊት የባጃጅ አሽከርካሪዎች የሌሊት ገጠመኞቻቸው በርካታ ናቸው። ብዙ ነገሮችን ይመለከታሉ፣ ይታዘባሉ። ሕገወጥ የጦር መሳሪያ ዝውውር፣ ሌብነትና ሌሎች መሰል ወንጀሎችን ከከተማው ፖሊስ ጋር በጥምረት እየተከላከሉም ይገኛሉ።
እነኚህ ወጣቶችን ሌሊት በማደራጀት የሌሊቱን እንቅስቃሴ ለመቆጣጠር ችለናል ማለት ይቻላል። እውነት ለመናገር ትልቅ ለውጥ አለ። 2003 ላይ በ100 የሌሊት ባጃጅ አሽከርካሪዎች ነው የጀመርነው። በሂደት ደግሞ ለውጡን ስናይ ደግሞ 150 አደረግን። በህዝቡ ጥያቄ ደግሞ ወደ 315 አደረስ ማለት ነው። ምክንያቱም ምንድነው፣ ሌሊት ሰው ከቦታ ወደ ቦታ ሲንቀሳቀስ መንገድ ላይ ችግር እንዳይገጥመው አንደኛ ያጓጉዛሉ፣ ያለውን ነገር ይለያሉ። ይህን ስራ ነው የሚሰሩ። ይሄ ብቻ አይደለም። በጣም የሚገርም ነገር ትልቁ ስራ ሌሊት የትራፊክ አደጋ በሚገጥምበት ሰዓት እነኚህ ልጆች ፈጥነው ደርሰው ወደ ሆስፒታል፣ ወደ ጣቢያ ይወስዳሉ። ሌላ ደግሞ በወንጀል ድርጊት ላቸው ላይ ወንጀል የተፈጸመባቸውን ሰዎች ቶሎ ብሎ ወደ ፖሊስ ጽሕፈት ቤትና ወደ ሆስፒታል ይወስዳሉ ማለት ነው። ትልቅ ነገር ነው። ሌላ ትልቁ ነገር ለህብረተሰቡ ስጋት የሆኑት የቤት ስርቆቶች አሉ። አንዳንድ ችግሮች ስላሉ እነኚህን በመቆጣጠር እጅ ከፍንጅ በመያዝ ወንጀለኞቹን ወደ ጣቢያ ያቀረቡበት ትላልቅ ስራዎች ናቸው ማለት ነው።
የከተማ ፖሊስ ከኛ ጋር አንድ በመሆን እኛም የምንሰጣቸውን መረጃ እየተቀበሉን ከኛ ጋር በመስማማትና ከኛ ጋር በመግባባት እጅግ በጣም ስራ እየሰሩ ነው ያሉት። ያዳምጡናል።
የአዳማ ከተማ መስተዳደር ማህበረሰብ አቀፍ ፖሊስ አገልግሎት ከሌሊት የባጃጅ አሽከርካሪዎች ጋር የከተማውን ሰላምና ጸጥታ አስተማማኝ ለማድረግ ያከናወነው ተግባር በአርአያነቱ ተጠቃሽነቱ የጎላ በመሆኑ ተጠናክሮ ይቀጥል እንላለን። ሰላም።
ቀጣይ የበለጠ ወደፊት እንዲሄድ ከህዝባችን ጋር ተያይዘን እጅ ለእጅ ሆነን ችግራችንን በግልጽ ህዝብ እንዲገልጽልን አድርገን ፊት ለፊት ራሳችንን በራችንን ከፍተን ያለውን ችግር በተገኘው ስፍራ ይሄ ችግር አለ ብሎ ገልጾ ህዝቡ ከኛ ጋር ቀርቦ የእኛን ችግር ሞ ተረድተን ከህዝቡ ጋር ሆነ እየፈታን የተገኘውን ለውጥ የበለጠ እንዲቀጥል ለማድረግ ሙሉ የፖሊስ አባሎቻችን ቁርጠኛ መሆናቸውን ልገልጽ እፈልጋለሁ።